ቤት 16ኛ ቀን የረሃብ አድማ ላይ የሚገኙት እነ ጀዋር መሐመድ የኩላሊት መታወክን ጨምሮ ለተለያዩ የጤና እክል እየተጋለጡ መሆናቸውን ጤናቸውን መከታተል የጀመረው የበጎ ፈቃደኞች ሐኪም ቡድን አስታውቋል። ከተለያዩ የሕክምና ዘርፎች የተሰባሰቡት በጎ ፈቃደኛ የጤና ባለሙያዎች እስረኞቹ ያሉበትን የጤና ሁኔታ በመከታተል ላይ ያሉ መሆናቸውን የቡድኑ አስተባባሪ ዶክተር ኢልሌ ጀማል ለአሜሪካ ድምፅ ገልጸዋል። የረሃብ አድማቸውን ጥያቄያችን እስኪመለስ አናቆምም ካሉት እስረኞች ጠበቆች አንዱ ኢብሳ ገመዳ የእምነት አባቶችና ታዋቂ ግለሰቦች ሊያግባቧቸው ቢሞክሩም እንዳልተሳካላቸው ተናግረዋል። የእስረኞቹን የጤና ሁኔታ ለመጠየቅ ለፌዴራል ማረሚያ ቤቶች ኮሚሽነር ጀማል አባሶ እስከ ማምሻው ድረስ ልናገኛቸው ሙከራ ብናደርግም አልተሳካም። ዘገባውን ያደረሰን ሙክታር ጀማል ነው። ሴቶችን በሚመለከት የሰጡት አድሏዊ አስተያየት በዓለም አቀፍ ደረጃ ቁጣ የቀሰቀሰባቸው የቶኪዮ ኦሎምፒክ ፕሬዚደንት ዮሺሮ ሞሪ ስራቸውን ለቀቁ። ስላነጋገራቸው በድጋሚ ይቅርታ ጠይቀዋል። ችግር ላይ ያለው ኦሎምፒክ ውድድሮቹ ሊጀመሩ 5 ወራት ብቻ በቀረው በአሁኑ ወቅት ፕሬዚደንቱን የሚተካ ፈልጎ መሰየም ይኖርበታል። የ83 ዓመቱ ዮሺሮ ሞሪ የተናገርኩት የማይገባ ነገር ትልቅ ችግር በማስከተሉ አዝናለሁ ሲሉ በኦሎምፒክ አደራጅ ኮሚቴ ስብሰባ ላይ ተናግረዋል። አሁን ዋናው ጉዳይ የቶኪዮ ኦሎምፒክ ውድድር መሳካት ነው ብለዋል። የዶናልድ ትራምፕ ክስ ሂደት ቀጥሏል። አመፅ ቀስቅሰዋል ተብለው በዩናይትድ ስቴትስ የተወካዮች ምክር ቤት ክስ የቀረበባቸው የቀድሞ ፕሬዚደንት ዶናልድ ትራምፕ ጠበቆቻቸው የክስ መከላከያችንን ለማቅረብ አንድ ቀን ብቻ ይበቃናል ብለዋል። የትራምፕ ጠበቆች ክሱን ለማድመጥ ችሎት በተቀመጡት የመወሰኛ ምክር ቤቱ አባላት ፊት ዛሬ ቀርበው ክሱን ሲከላከሉ አንድም የደንበኛቸውን የምስክርነት ቃል አያሰሙም። የቀድሞ ፕሬዚደንቱ በክሱ ሂደት ለመሳተፍ ፈቃደኛ ሳይሆኑ ቀርተዋል። የተወካዮች ምክር ቤቱ ዲሞክራት የክሱ አቅራቢዎች የክሳቸውን ጭብጥ አሰምተው ትናንት አጠናቀዋል። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን የተሰናባቹን ፕሬዚደንት የኮቪድ-19 ክትባት መርሃ ግብር ነቅፈዋል። ባይደን በብሔራዊ የጤና ተቋም NIH ባሰሙት ንግግር የአሜሪካውያንን ችግር እስከማስተካከል ድረስ ታገሱኝ ሲሉ ተማጽነዋል። ፍርጥ አድርጌ ነው የምናገረው። ከኔ በፊት የነበሩት ፕሬዚደንት ለብዙ ሚሊዮን ሕዝብ ክትባቱን በማቅረብ ረገድ ያለውን የከበደ ፈተና ለመጋፈጥ ጥሩ ስራ አልሰሩም በማለት ነቅፈዋል። ጆ ባይደን ያንን ማስተካከሉ ጊዜ ይጠይቃል፣ ታገሱኝ ሲሉም ተማጽነዋል። አክለውም ባይደን ዩናይትድ ስቴትስ ከ328 ሚሊዮን ሕዝብ መካከል 300 ሚሊዮኑን እስከ መጪው ሐምሌ በሚኖረው ጊዜ ውስጥ ለማዳረስ የሚበቃ ክትባት አግኝታ
ጋር በመሆን ለትግራይና ለመተከል ተጎጂዎች እርዳታ ለማሰባሰብ እንቅስቃሴ እያደረገ ይገኛል። ኢትዮጵያ ውስጥ እየተለመደ የመጣውን የተቸገሩ ሰዎችን ለመርዳት በማንነትና በብሔር የመቧደን እንቅስቃሴ የመቀየር ዓላማ እንዳለው የግሎባል አሊያንስ ዳይሬክተር አርቲስት ታማኝ በየነ ለአሜሪካ ድምጽ ገልጸዋል። በአጠቃላይ ኢትዮጵያ ውስጥ ያለው ችግር በቀላሉ በእርዳታ ብቻ እንደማይፈታ የሚናገሩት አርቲስት ታማኝ በየነ እርዳታ ማሰባሰቡ ቢያንስ አንደኛው አንደኛውን አለውልህ የሚል ስሜት መፍጠሪያ ነው ያሉ ሲሆን ይህ ሀሳባቸው ተቀባይነት አግኝቶ ሰዎች ከ1 ኪሎ መኮረኒ ጀምሮ ያላቸውን በማዋጣት ላይ መሆናቸውንም ገልጸዋል። አርቲስት ታማኝን ያነጋገረችው ስመኝሽ የቆየ ናት። በአሁኑ ሰዓት ገንዘብ የማሰባሰቡ ሂደት ስላለበት ሁኔታ ከሚያብራሩበት ይጀምራል።
ግሎባል አሊያንስ ምንድን ነው? በኢትዮጵያ ውስጥ ችግር ሲፈጠር ብዙ ጊዜ ድሉን ለውጭ ሀገር እንደነ ካናዳ፣ እንደ አሜሪካ መንግስት ወይ እንደ አውሮፓ ዩኒየን እርዱን የሚለውን ለነሱ ትቶ ባለቤትነት የማጣት፣ ይሄ ኢትዮጵያ ውስጥ የሚፈጠረውን ችግር ደግሞ እንደየብሔሩ ለክቶ ባለብሔሩ ይወጣው አይነት ስሜት ስላየን no ግዴታ አለብን የሚል መንፈስ ለመፍጠር ተሰባስበን እንደ ዜጋ እኛ ኃላፊነት አለብን ብለን ለህዝቡ ጥሪ ለማድረግ ነው የተሰባሰብነው። በዚህ መሀል እንግዲህ እኔ ሁለት ሶስት አይነት ካባ አለኝ። አንደኛ የኪነ ጥበብ ሰው ነው። ሁለተኛ በፖለቲካ እምነቴ ደግሞ የኢትዮጵያ መንግስት በአቅሜ እቃወማለሁ። ጥሩ አይደለም ምለውን ጥሩ አይደለም እላለሁ። ይሄ ደግሞ ላለፉት 30 ዓመታት ኢትዮጵያን ይመራ የነበረው በህወሓት የሚመራው መንግስትን እቃወም ነበረ እና አሁን ዛሬ ይህን ሳደርግ ደግሞ አንዳንዶች እንዴ ስትቃወመው የነበረው እንዴት ትረዳለህ የሚል ጥያቄ አንስተዋል። ዞሮ ዞሮ እያንዳንዱ ዜጋ ከውጭ ሳይሆን ከውስጥ እኔ እንደ ዜጋ ዜጎች ላይ ለደረሰው ችግር ምንድን ነው የማደርገው፣ የኔ ግዴታ ምንድን ነው ብሎ እንዲጠይቅ ለማድረግ ተሰባስበን የጀመርነው ሀሳብ ነው ለማለት ነው።
አንዳንዶቹን ነጥቦች ወደኋላ በጥያቄ መለስባቸዋለሁ። እንግዲህ አሁን የ GoFundMe page ኡን ሳየው በ2 በ3 ቀን ውስጥ ከ95,000 የአሜሪካ ዶላር በላይ ተሰብስቧል። Target ኣችሁ 100,000 ነበረ እና የሀገር ውስጥ እርዳታ አሰባሰብስ ምን ይመስላል? የገንዘብ ድጋፉ ምን ያክል እንደደረሰ የሚታወቅ ነገር አለ?
ትልቁ ነገር ከገንዘብ በላይ አሁን እኛ የምናስበው ይህንን አሁን አንቺ እኔን ስትጠይቂኝ የሚያዳምጡ ሰዎች ወይም በተለያየ ሚዲያ የሚመለከቱ ሰዎች ምን እያወሩ ነው ብሎ አዳምጦ ኦ እንዲል ሳይሆን እኔ ምን አረኩ እንዲል የመፈለግ ነው። ምክንያቱም ትግራይ ውስጥ የሚያለቅሱ የተቸገሩ የተከፉ ሰዎች አሉ። መተከል ውስጥ በተመሳሳይ፣ በነገራችን ላይ በመላው ኢትዮጵያ እንዲህ አይነት ችግር አለ። ይሄንን ግን እኛ ያሰብነው ሁለቱን እንደ ቃል ኪዳን ያንተ ችግር የኔ ነው የሚል መንፈስ ለመፍጠር ስለሆነ ሁላችሁም በኢትዮጵያ ውስጥ ጎዳና ተዳዳሪ ሊሆን ይችላል፣ አቅም የሌለው ሊሆን ይችላል፣ 5 ብር አያጣም የሚል እምነት አለ። ምንድነው ምን አደረግ ሲባል ያው 5 ብር ሰጥቻለሁ እንዲል፣ ይሄ እኮ የኔ ግዴታ ነው እንዲል እንጂ አንዳንዴ አሁን ያለውን አገር ቤት ያለውን ሁኔታ ገብቼ ሳየው ትግራይ ችግር የትግራይ፣ የአማራ ችግር የአማራ፣ የኦሮሞ ችግር እንዲህ አይነት መንፈስ ይሄን መስበር ነው። እንደ ዜጋ እንደ ሰው ግዴታ አለብኝ የሚለውን ለመፍጠር ስለሆነ ባለፉት 2 ቀናት ይህንን ከተናገርን ጀምሮ መኮሮኒ፣ ዱቄት፣ የህፃናት ምግብ፣ የሴቶች የተፈጥሮ እንትን መከላከል የተለያየ ነገር እየተረከብን ነው። በተጨማሪ ደግሞ ኢትዮጵያ ብሔራዊ ባንክ የጀመርነው ገንዘብ እየገባ ነው። ጥሩ እንቅስቃሴ እያየ ነው። አሁን ግን ከህዝቡ በደረሰን ጥቆማ የግል ባንኮች ብዙዎቹ ሰዎች በሞባይላቸው transfer ማድረግ የሚችሉት በግል ባንኮችም ስትጨምሩ ነው ስላሉን እሱን ወደ 8 የሚሆኑ የግል ባንኮችንም አነጋግረን አካውንቱ ተከፍቶ በቀይ መስቀል እሱንም እያደረግን በጣም ጥሩ እንቅስቃሴ ነው ያለው። ይሄ እንግዲህ የሀገር ውስጥ ነው። የውጭ ሀገሩ ላለፉት 7 ዓመታት 8 ዓመታት የጠየቅነው ሁሉ ሲያደርግ ነበር። እንዳልሽው 95 ደርሷል። ግባችን ገና ሰፊ ነው። ይሄ መነሻው ነው። አሁን 100 ያልነው ግን እናሰፋዋለን፣ ይቀጥላል። አገር ቤትም ያለው እየተንቀሳቀሰ ነው። የሚዲያ እድል ሲኖረን የደረስንበትን እያንዳንዱን እንቅስቃሴ እናሳውቃለን። ግን በጥሩ ሁኔታ ላይ ነው ያለው።
በሀገር ውስጥ በባንክ በኩል የሚሰበሰበው ገንዘብ በቀይ መስቀል ማህበር ስም እንደተከፈተ ገልጻችኋል እና ይሄ የሆነበት ምክንያት እርዳታው የሚከፋፈለው በቀይ መስቀል አማካኝነት ስለሆነ ነው ወይስ ምክንያት አለው?
ምክንያቱ ምንድን ነው መሰለሽ፣ በተለምዶ በህብረተሰባችን ውስጥ ብዙ አጨቃጫቂ ነገሮች አሉ። በገንዘብ ጉዳይ ላይ እንደዚህ ያደረገው ከሌ በላው ወሰዱት፣ እንዲህ አይነት ነገር አለ። ይሄ እኔንም ይመለከታል። ማለት እኔም በውጭ ሀገር እንደዚህ ብዙ Global Alliance ስናሰባስብ ታማኝ ብሩን በላው እንደዚህ የሚል ነገር አለ። እኛ neutral የሆነ አሁን የ Global Alliance ባንክ account አለን። ግን ይሄ በህግ በመንግስት የተፈቀደ license ለማውጣት process ላይ ስለሆን license ኡን ሳናገኝ ይሄንን ማድረግ ስለማንችል ከዚህ በፊት ለቀይ መስቀልም ሆነ ለቤንሻንጉል ከቀይ መስቀል ጋር ስለሰራን እነሱ ደግሞ ህጋዊ እውቅና ያላቸውና neutral የሆኑ የመንግስትም የሌላም አካል ስላልሆኑ ከነሱ ጋር ከኛ ጋር አብረው የሚሰሩት የተለያዩ የበጎ ፍቃድ ድርጅቶች ያሉባቸው ተነጋግረን ሁላችን የምንወስነውን የሚያስፈጽም ስለሆነ እንደ neutral body ስለወሰድነው በቀይ መስቀል account እንዲገባ አድርገናል። ያ ከሆነ በኋላ ግን እያንዳንዷ ሳንቲም፣ ብር፣ ሁሉም ነገር ህዝቡ እንዲያውቀው በማድረግ ምክንያቱም በእኛ ውስጥም የበጎ ፍቃድ የኪነ ጥበብና የጋዜጠኞች ማህበር አባሎችም ስላሉ ያን ለማድረግ ገለልተኛ የሆነ ድርጅት ስለሆነ እሱን የመረጥነው ለዚህ
ገለልተኛ እርዳታ የማሰባሰብ ስራ ስትጀምሩ በትግራይም ይሁን በመተከል ያለውን የጉዳት መጠን የእርዳታ ፈላጊ ሰው ቁጥር በትክክል አውቃችሁ በዛ መሰረት ነው ወይስ በምን መልኩ ነው እያሰባሰባችሁ ያላችሁ?
Target ኣችን በእውነት ነው የምለው፣ እንደአሁን ይሄን ለሚሰሙ ለአንቺም ልገልጸው የምፈልገው ኢትዮጵያ ውስጥ በአጠቃላይ ያለውን ችግር የዓለም መንግስታትና አገሮች ተሰብስበው እንኳን ቢረዱን ምንፈታው አይደለም፣ ሰፊ ነው። የኛ ዓላማ ምንድን ነው? ይሄ ከጊዜ በኋላ የመጣ በፖለቲካ መዋቅሩ በህገ መንግስቱ ምክንያት የኦሮሞ ችግር የኦሮሞ ነው፣ የትግሬ ችግር የትግሬ ነው የሚለው መንፈስ ለመስበርና እኔ ይመለከተኛል የሚል ነገር ለመፍጠር ነው እንጂ እኛ የምንሰበስበው ገንዘብ ይህን ችግር ይለውጠዋል በሚል አይደለም። ትልቁ ዜጋ እንደ ዜጋ ምን እያደረገ ነው? አሁን ብዙ ጊዜ የካናዳ ስንዴ ይባላል። ለካናዳ ሰጥቶ ዜጋው ባለ ጉዳዩ ዝም ማለት ይህን መስበርና ያንተ ችግር የኔ ችግር ነው ለማለት ነው ትልቁ ለህዝቡ ማስተላለፍ የምንፈልገው መልእክት። ይህን ለማድረግ ነው ጥረት የምናደርገው። ግን አሁን ባለው ሁኔታ በሁሉም አቅጣጫ ሰው ግዴታውን እንዲወጣ እንጠይቃለን። ተቸገሩት ሰዎች ሊደርስ የሚችለውን ነገር እናሰባስባለን። በነገራችን ላይ ይህን በማድረጋችን የሚቃወሙንም አሉ። ግን የአንድ ሰው የአንድ እናት እንባ የአንድ ህፃን ጉሮሮ ማርጠብ መቻል ነው የኛ ዓላማና በዚህ መልክ ነው እየተንቀሳቀስን ያለን።
ቁሳቁስ እርዳታዎችንም እያሰባሰባችሁ ነው በጣይቱ ሆቴል ውስጥ እና በቀይ መስቀል ማህበር ግቢ ካልተሳሳትኩኝ፣ እና እስካሁን እያገኛችሁት ያላችሁት ምላሽ ምን ይመስላል?
ልክ ነው። በጣም ጥሩ ምላሽ ነው። የሚገርምሽ እኔ አሁን እንደዚህ አይነት ልምድ በአገር ቤት አልነበረኝም እና ልብ የሚነካ ነው። አንድ ታሰረ ፓስታ ይዞ የሚመጣ አለ። የህፃናት ምግብ በእጁ አቅፎ ይዞ የሚመጣ አለ። አንድ truck ሙሉ ሩዝ ምናምን ይዞ የሚመጣ አለ። እኔ መቼም ከ20 ምናምን ዓመት በላይ ውጭ ሀገር ኖሬያለሁ። ስሜት የሚነካ እንዲህ አይነት ነገር አይቼ አላውቅም። በሚችለው አቅም እየያዘ እየመጣ ይችን ልስጥ ነው የሚለን እና 2 ቀናችን ነው ገና። አሁን በተለይ የስራ ቅዳሜና እሑድ ሲመጣ በጣም በሰፊው ተዘጋጁ እያሉን ነው። ከህዝቡ እያየነው ያለው ስሜት በጣም የሚያበረታታ ነው። በተለይ ደግሞ ሚዲያዎቹ በየቀኑ ያለውን እንቅስቃሴ ለህዝቡ እንዲያሳውቅልን ጥሪ አድርገናል። እሱ ከተደረገ ከሚገባው በላይ የተሳካ ነገር እናደርጋለን ብዬ አስባለሁ።
አሁን ወደ ተከታዩ ዘገባ እንለፍ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከመቀሌ፣ ከአይደር፣ ከአዲግራትና ከውቅሮ ሆስፒታሎች አገኘው ባለው መረጃ መሰረት ባለፉት 2 ወራቶች ብቻ 108 ሴቶች የአስገድዶ መድፈር ጥቃቶች እንደተፈጸመባቸው ትላንት ባወጣው መግለጫ አስታውቋል። በርካታ የትግራይ አካባቢዎች አሁንም ወደ መደበኛ ስራ ያልተመለሰው የመሰረተ ልማት፣ የማህበራዊና የአስተዳደር አገልግሎት የአካባቢው ነዋሪዎችና ተፈናቃዮች ለተጨማሪ የሰብአዊ መብቶች ጥሰት እያጋለጠ መሆኑን አስታውቋል። 2.3 ሚሊዮን ዜጎች አስቸኳይ የሰብአዊ ድጋፍ እንደሚያስፈልጋቸውም ኮሚሽኑ አሳስቧል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ተጨማሪ ሪፖርት ልኳል።
የኢትዮጵያ ሰብአዊ መብት ኮሚሽን የክትትል ከፍተኛ አማካሪ አቶ ምስጋናው ሙሉጌታ ከመቀለ፣ ከአይደር፣ ከአዲግራትና ከውቅሮ ሆስፒታሎች ኮሚሽኑ አገኘሁ ባለው መረጃ መሰረት ባለፉት 2 ወራት ሴቶች መደፈራቸውን ለቪኦኤ ተናግሯል።
በጣም እንግዲህ አሳዛኝ ነገር ነው። በአሁኑ ክትትላችን በሪፖርቱም ለመጥቀስ እንደሞከርነው ከጾታዊ ጥቃት ጋር በተያያዘ ማስረጃዎችና መረጃዎች ደርሰውናል። ሪፖርቱ ላይ እንዳመላከትነው ከተለያዩ ሆስፒታሎች በተሰበሰበው መረጃ መሰረት ባለፉት 2 ወራት ብቻ ወደ 108 የሚሆኑ ሰዎች ላይ የአስገድዶ መድፈር ጥቃቶች ተፈጽመዋል።
ጥቃት ያደረሰው አካል ማን ነው?
እኛ የሰብአዊ መብት ተቋም ነን። ስለዚህ በዋነኝነት ከሕክምና ተቋማት ራሳቸው ጉዳት የደረሰባቸውን ሰዎች ጊዜያዊ አስተዳደሩን በማናገር እነዚህ ማስረጃዎች መሰብሰብ ችለናል። ከዚህ ቀጥሎ እንግዲህ ሪፖርት የተደረጉትን ጥቃቶች መርምሮ ማን ያደረሰው፣ መቼ ነው የደረሰው የሚለውን መርምሮ ለሕግ ተጠያቂነት ማቅረብ ያለበት የመንግስት አካል አለ። ጠቅላይ አቃቢ ሕግም የክልሉ ጊዜያዊ መስተዳድር። ይህን ሪፖርት ደርሶናል። ጉዳት የደረሰባቸው ሰዎች አሉ። ስለዚህ የሚመለከተው የመንግስት አካል ማን የፈጸመው የሚለውን ለይቶ ተጠያቂነት ማረጋገጥ አለበት ነው።
ኮሚሽኑ የአይደር ሆስፒታል የህጻናት ሕክምና ክፍል በአካል ማየቱን ጠቅሶ ተኝተው በመታከም ላይ ከነበሩት 20 ከፍተኛ የአእምሮ ጭንቀትና ድንጋጤ ታካሚ ህጻናት መካከል 16ቱ በጦርነቱ ምክንያት ጉዳት የደረሰባቸው መሆኑን ገልጧል። ሪፖርቱ ከእነዚህ ህጻናት መካከል እጃቸውን፣ እግራቸውን፣ አይናቸውና ሌሎች የአካላቸውን ክፍል ያጡ የሚገኙ ሲሆን በተለይ በህጻናቱ ላይ ለደረሱ ጉዳቶች አንዱ ምክንያት በመሬት ውስጥ የተቀበሩና በሜዳ ላይ የተጣሉ ፈንጂዎች መሆናቸውን አብራርቷል። ከሌሎች የትግራይ ክልል አካባቢዎች ወደ መቀለ ከተማ የተፈናቀሉ ሰዎች የምግብ፣ የንጹህ መጠጥ ውሃና የጤና አገልግሎት አቅርቦት እጥረት እንዳለባቸውም ሪፖርቱ አመላክቷል።
በትግራይ ክልል ችግሩ ከተፈጠረ ጊዜ ጀምሮ ሰብአዊ መብት ኮሚሽን የተለያዩ ክትትሎችን እያደረገ ይገኛል። የሰብአዊ መብት አያያዝ ሁኔታው ምን ይመስላል፣ አሁን አንተ የሰብአዊ ድጋፍ አገልግሎት ምን ይመስላል የሚለውና ሌሎች የሚነሱትን ጉዳዮች ለመከታተል ጥረት አድርጓል። በአሁኑም ዛሬ የወጣው ሪፖርት በዋነኝነት እስከ ጥር 15 ድረስ በመቀሌ ከተማ በአካል ተገኝተን በደቡብ ትግራይ ደግሞ አላማጣም ሆነ እነዚህን ከተሞች በማየት የወጣ ሪፖርት ነው እና ከዛም በኋላ የተወሰኑ update ኦች ይኖራሉ። እሱንም ለማካተት ተሞክሯል። ሰብአዊ እርዳታ በማድረስ ረገድ በአንዳንድ አካባቢዎች አበረታች እርምጃዎች መኖራቸውን ተመልክተናል። ግን ሙሉ ለሙሉ የአስቸኳይ የሰብአዊ እርዳታ ፍላጎቱ አሁንም ተሟልቷል የሚባልበት ደረጃ ላይ አይደለም ያለው። ለምሳሌ ከሌሎች የትግራይ ክልል አካባቢዎች ወደ መቀሌ ከተማ የተፈናቀሉ ሰዎች እንዳስረዱት ለኮሚሽኑ የምግብ፣ የንጹህ መጠጥ ውሃ፣ የጤና አገልግሎት አቅርቦት እጥረቶች አሁንም በአንዳንድ አካባቢዎች አሉ።
ተጎጂዎችና የተጎጂ ቤተሰቦች የሕክምና እርዳታ ለማግኘት ረጅም ጉዞ እንደሚጓዙም አስረድተዋል። ስለዚህ ከዚህ ጋር ተያይዞ የተመለከትነው ነገር ምንድን ነው? አዎ፣ አበረታች ጥረቶች አሉ። የተወሰኑ ጥረቶች የተከናወኑ ነው፣ ግን ተሟልቷል የሚባልበት ደረጃ ላይ አይደለም። ለዚህም ነው ዛሬ ባወጣነው ሪፖርት ላይ በምክረ ሀሳብ ደረጃ እንዳያችሁት ካለው ፍላጎት አንጻር አሁንም ሰፊ ስራን ስለሚጠይቅ ይሄ ሰብአዊ ድጋፍ የማድረግ ጉዳይ መንግስት፣ ዓለም አቀፍ እርዳታ ሰጪ ተቋማት ሰብአዊ ድጋፍ ፍላጎት ባላቸው አካባቢዎች ሁሉ ተንቀሳቅሰው እርዳታ ማቅረብ እንዳለባቸው ነው ምክረ ሀሳብ ያቀረብነው።
በተለይ የፍትህና የጤና ተቋማት ወደ መደበኛ ስራቸው እንዳይመለሱ እንቅፋት መሆኑም ተገልጧል። የአስተዳደር ወሰን ሁኔታ ግልጽ ሆኖ አለመታወቁና አለመወሰኑ በአካባቢው ነዋሪዎች ላይ ለሌላ ግጭትና ጉዳት የመዳረግ ከፍተኛ ስጋት እንደፈጠረም ኮሚሽኑ ጠቅሷል።
በዚህ ሪፖርት እንዳመላከትነው ወደ አንዳንድ አካባቢዎች ተንቀሳቅሶ ለመስራት አሁንም ምቹ ሁኔታ የለም። አንዳንዱ ከጸጥታ ጉዳይ ጋር ይገናኛል፣ አንዳንዱ ደግሞ ከ administrative ነገሮች ጋር የተያያዘ ነው። ስለዚህ በተቻለ መጠን ሁሉም የክልሉ አካባቢዎች ተዘዋውረን መስራት አለብን። እኛ ብቻ ሳንሆን በምክረ ሀሳባችን እንዳስቀመጥነው እርዳታ ሰጪ ድርጅቶች፣ ጋዜጠኞች ያለ ገደብ እንዲንቀሳቀሱ፣ እንዲዘግቡ፣ የሰብአዊ መብት ሁኔታውን እንዲያዩ ምቹ ሁኔታ መፈጠር አለበት። በዚህ ጉዳይ ላይ እንግዲህ እኛ ይህንን እንደ ምክረ ሀሳብ አቅርበናል። እኛም ቅርንጫፍ ጽሕፈት ቤት አለን መቀሌ ያለ ባለሙያዎቻችን በየዕለቱ ይህንን ጉዳይ እየተከታተሉ መሄድ የሚቻልበት ቦታ እየሄዱ የሰብአዊ መብት ክትትልና ቁጥጥር ተግባራታቸውን ያከናውናሉ። ስለዚህ መንግስትም በተደጋጋሚ እንደሚያሳውቀው በአንዳንድ አካባቢዎች የጸጥታ ችግር ባለባቸው አካባቢዎች በተለይ ተጓጉዞ ለመስራት አስቸጋሪ ሁኔታዎች አሉ። እሱን እኛም እንረዳለን። ስለዚህ እንደዚህ አይነት አካባቢዎች እንዳይኖሩ፣ እንዲቀንሱ የጸጥታ ሌሎች የፍትህ ተቋማት የምንላቸው ተቋማት በአፋጣኝ መልሰው ተደራጅተው ስራቸውን እንዲያከናውኑ አንዱ ምክረ ሀሳባችን ነው። ይሄ ነው ብለን እናስባለን። ስለዚህ በፍጥነት መልሰው ተደራጅተው ስራቸውን ለማከናወን የሚያስፈልግ ግብአቶቻቸው ተሟልተው ወደ ስራ እንዲገቡ ምክረ ሀሳብ አቅርበናል ማለት ነው።
አቶ ምስጋናው፣ ሪፖርቱን ሙሉ አንብቤ ያለሁኝ ወደ 12 ነው 13 ገጽ ነው እና እንደነገሩን እንደገለጡልን እያላችሁ ነው የሚተነትኑት እና የእናንተ ሪፖርት በሳይንሳዊ የምርመራ ሂደት ወይም የጥናት ሂደት የተከተለ ነው ወይስ የመጀመሪያ ደረጃ እንዲሁ ዳሰሳ ነገር ነው?
ይሄ እንግዲህ አጭር የክትትል ሪፖርት ነው። ስለዚህ የተነሱልንን ጉዳዮች ከስር ከስር ለሕዝብም ለመንግስት አካላትም ለማሳወቅ የምናደርገው የሪፖርት አይነት ነው። የምንከተለው ዘዴ ይሄንን ለማድረግ እንደጠቀስነው ሪፖርቱ ላይ የተለያዩ የመንግስት ኃላፊዎችን ማናገር፣ በጊዜያዊ መጠለያ የሚገኙ ሰዎችን ማናገር፣ victim ኦች ማለት ነው፣ ተጎጂዎች፣ የተጎጂዎች ቤተሰቦች፣ እነዚህን በማናገር የሚጠናከር ሪፖርት ነው። አንዳንዱም ደግሞ ለማጣራት መረጃ ለማግኘት ሞክረን ያረጋገጥናቸውን መረጃዎች ነው ሪፖርት ለማድረግ የምንሞክረው። ከዚህ ቀጥሎ ደግሞ ጠንከር ያለ የምርመራ ስራ የሚፈልጉ ነገሮች አሉ።
በክልሉ ቀድሞም እርዳታ ያስፈልጋቸው ከነበሩ ከ1 ሚሊዮን ዜጎች በተጨማሪ አሁን አስቸኳይ እርዳታ ከሚያስፈልጋቸው 1.3 ሚሊዮን ጋር በአጠቃላይ በክልሉ ለ2.3 ሚሊዮን ዜጎች አስቸኳይ ሰብአዊ እርዳታ የሚያስፈልግ ሲሆን ለእነዚህ ዜጎች ለመድረስ ከፍተኛ ጥረትና ከእርዳታ ሰጪ ድርጅቶች ጋር የተቀናጀ ስራ መስራት ይጠይቃል ሲልም አሳስቧል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ዮናታንን ለዘገባው። የተሰኙት የወጣት ቡድኖች ግን የትራፊክ መብራቱን እየጠበቁ ትዕይንት ማሳየት ጀምረዋል። የአክሮባት ቡድኑ መስራች የሆነው ብራያን ሙጎ ኮቪድ-19 ከትርኢቶች የሚያገኙትን ገቢ እንደቀነሰባቸው ይናገራል።
Gathering where people should gather, we entertain the big crowds. Now due to this COVID-19, people can't gather together.
በፊት በፊት ብዙ ሰዎች የተሰበሰቡበት ትርኢት እናሳይ ነበረ። ነገር ግን አሁን በኮቪድ-19 ምክንያት ሰዎች በአንድ ቦታ መሰብሰብ አይችሉም።
በኮቪድ-19 ምክንያት በመደበኛነት ትርኢት ማሳያ ቦታዎች የተዘጉ ሲሆኑ እጅግ ብዙ በዚህ ዘርፍ ውስጥ ያሉ ወጣቶችም የገቢ ችግር አጋጥሟቸዋል። ክላን አክሮባቲስቶች ይህን ወቅት ለማሳለፍ በጎዳናዎች ላይ ትዕይንት እያሳዩ ከባለመኪኖቹ የተለያየ መጠን ያለው ገንዘብ ያሰባስባሉ። ትዕይንቱ በሚደረግበት አውራ ጎዳና ላይ ቀይ መብራት ይዛቸው የታደሙት እኚህ ተመልካች ወጣቶቹን ያደንቃሉ።
The good thing is they're waiting for the traffic lights when they are red. Eh? That's when they do the thing. When the traffic lights are
መልካሙ ነገር የትራፊክ መብራቱን እየጠበቁ ቀይ ሲበራ ነው ትርኢቱን የሚያሳዩት። ልክ መብራቱ አረንጓዴ ሲሆን ደግሞ ከመንገዱ ዘወር ይላሉ።
የኬንያ የስታቲስቲክስ ቢሮ በኮቪድ-19 ምክንያት በተወሰዱ የእንቅስቃሴ ገደቦች ሳቢያ የስራ አጦች ቁጥር በእጥፍ ማደጉን አስታውቋል። በናይሮቢ የወጣቶች ትስስር ኃላፊ የሆኑት ኦስቲን ኦቲኤኖ በዚህ ላይ አጽንኦት ይሰጣሉ።
The youth unemployment before COVID was high, and during the COVID it has gone so much high.
That a number of youths that I know that we work under has lost.
ከኮቪድ-19 በፊትም ቢሆን የነበረው የስራ አጥ ቁጥር ከፍተኛ ነው። አሁን ደግሞ እጅግ ጨምሯል። እጅግ ብዙ የሆኑ ወጣቶች ብዙ የስራ ዕድል አጥተዋል።
የቀኑን ረዥም ሰዓት በናይሮቢ አውራ ጎዳናዎች ላይ ትርኢት በማሳየት ካሳለፉ በኋላ የክላን አክሮባት ቡድኖች ወደ ሰፈራቸው በመመለስ ታዳጊ ህጻናትና ወጣቶችን ያሰለጥናሉ። የ10 ዓመቱ ታዳጊ አልቪን ሚሂስ ከዚህ ቡድን ጋር ስልጠና ከጀመረ 4 ዓመት ሆኖታል።
Napenda acro juu ni talent yangu.
ሳድግ አክሮባት መስራት ነው የምፈልገው። በማገኘው ገንዘብም ችግረኛ ሰዎችን ማገዝ እፈልጋለሁ።
ክላን የአክሮባት ቡድን ኮሮና ቫይረስ እስኪያልፍ ድረስ ገቢ ለማግኘት ያለው አማራጭ አረንጓዴ መብራት እስኪበራ እየጠበቁ ትርኢት